السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኢርሻድ ቲዩብ ተከታታዮች በሙሉ በያላችሁበት ላይ ሁሉ የአላህ سبحانه وتعالى ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬ እንግዲህ በአላህ ፍቃድ አዲስ የዩቲዩብ ቻናል ከፍቻለሁ። የቻናሉም ስም እንደምትመለከቱት ኢርሻድ ቲዩብ ይባላል። በዚህ ቻናል ላይ ኢንሻአላህ የተለያዩ እስላማዊ የሆኑ ትምህርቶችን እንዲሁም ደግሞ እናንተን ያስተምራሉ፣ ይጠቅማሉ ብዬ የማስባቸውን ቪዲዮዎች የምለቅበት ቻናል ስለሆነ ሁላችሁም ይህንን ቻናል subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። የአላህ ፍቃድ ሆኖ ዛሬ የመጀመሪያ ቪዲዮን ልሰራ ነው። ያው የመጀመሪያ ቪዲዮ የሚሆነው ስለ ተውሂድ ነው። ማለትም ከሁሉም ርዕሶች ትልቁና ዋነኛው ርዕስ ምንድነው? ተውሂድ ነው። ስለዚህም በአላህ ፍቃድ ዛሬ ስለ ተውሂድ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ኢንሻአላህ ሁላችሁም እንደምትወዱትና እንዲሁም ደግሞ ትምህርቶች እንደምትወስዱበት ተስፋ አደርጋለሁኝ። በአላህ ፍቃድ ቀጥታ ወደ ቪዲዮ የምንጀምር ይሆናል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله تعالى وبركاته። ተውሒድ እጅግ በጣም ትልቅ የሆነ ርዕስ ነው። ነቢያት ሁሉ የተላኩለት ትልቁ የሆነ ጉዳያቸው ነው። በሁሉም ዘመን በሁሉም ሀገር ትኩረት ሊሰጠው የሚገባ ነጥብ ነው። ድሮም ይሁን ባለንበት ዘመን ህዝቦች የጠፉት አላህ ተባረከ ወተዓላ የተቆጣቸው ተውሒድን ችላ በማለታቸው ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዘመናቸው ሰዎች ጋር ያጣላቸው፣ ከሚወዷት ሀገር ከመካ ተፈናቅለው ወደ መዲና እንዲሰደዱ ያደረጋቸው ተውሒድ ጉዳይ ነው። አላህ ተባረከ ወተዓላ ከሰማይ በተለያዩ ቋንቋዎች መጽሐፍትን የሚያወርደው ሰዎች ተውሒድን እንዲያውቁ ነው። ሰውም ጅንም የተፈጠረው ተውሒድን አውቀው በተውሒድ ላይ እንዲኖሩ፣ በተውሒድ ላይ እንዲሞቱ ተብሎ ነው። ሰዎች ተውሒድን ባለማወቃቸው የአላህን ሐቅ ለመኽሉቆች አሳልፈው ይሰጣሉ። ከአላህ የሚያርቃቸውን ነገር ወደ አላህ ያቃርበናል ብለው ያምናሉ። የሰው ልጆች ተውሒድን ባለማወቃቸው ከአላህ ጋር ሊያስታርቋቸው ከመጡ የሰው ልጆች ምርጥ ከሆኑት ከነቢያቶች ጋር ተጣልተዋል። የዚህ ሁሉ ሰበቡ ተውሒድን አለማወቃቸው ነው፣ በሸይጣን መታለላቸው ነው። إنهم اتخذوا الشياطين أولياء من دون الله ويحسبون أنهم مهتدون ብሎናል አላህ ተባረከ ወተዓላ። ሙሽሪኮች በአላህ የከፈሩ፣ በአላህ የሚያጋሩ ሰዎች ሸይጣንን ወዳጅና ረዳት አድርገው ይዘዋል። እነሱም ትክክለኛ መንገድ ላይ ነው ያለን ብለው ይገምታሉ ብሏል። ከአላህ ውጪ ምንም የማይጠቅማቸውንና የማይጎዳቸውን ያመልካሉ። እነዚህም አላህ ዘንድ ያስታርቁናል ብለው ያምናሉ ብሎናል። ሙሽሪኮች ከአላህ ውጭ ያሉ አማልክቶችን በሚያመልኩበት ጊዜ ወደ አላህ ያቃርቡናል ብለው ነው የሚያመልኳቸው። ራሳቸው ይረዝቁናል፣ ይመግቡናል፣ እንዲሁም ደግሞ ልጅ ይሰጡናል ብለው ያምኑ። ሁሉንም የሚያደርገው አላህ ነው ብለው ከማመናቸው ጋር ወልዮችን፣ ጥሩ የሚሏቸውን ሰዎችን ወደ አላህ ያቀርቡናል፣ አላህ እንዲሰማን ያደርጋሉ ማለታቸውን አላህ ሽርክ ብሎ ጠርቶታል። والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። እነዚያ ከአላህ ውጭ ያሉ አማልክቶችን የሚያመልኩ ረዳቶችን የያዙ ወደ አላህ እንዲያቃርቡን እንጂ አናመልካቸውም ይላሉ። አላህ ነው በመካከላቸው የቂያም ቀን የሚፈርደው። ለመጀመሪያ ጊዜ ምድር ላይ ሽርክ ሲከሰትም የመከሰቱ ሰበብ ወልዮችን፣ ሷሊሖችን፣ ጥሩ የሆኑ ሰዎችን ወደ አላህ ያቃርቡናል ብሎ የአላህን ሐቅ ለነሱ መስጠት ነው። እነሱን መለመን ነው። ሳሊሖች ላይ ድንበር ማለፍ ነው። ሳሊሖችን፣ ወልዮችን፣ ጥሩ የሆኑ ሰዎችን ልንወዳቸው ልናከብራቸው ይገባል። እነሱ አላህን ያመልኩ እንደነበረው የእነሱን አርአያ በመከተል አላህን ልናመልክ፣ ጥሩ ስራ በመስራት ከእነሱ ጋር ልንመሳሰል ይገባል። በተረፈ የአላህን ሐቅ ለእነሱ አሳልፎ መስጠት፣ አላህን በእነሱ ይሁንብህ ማለት፣ ቀብራቸው ጋር ሂዶ ዒባዳ ማድረግ፣ በእነሱ መማል ይጠብቃሉ፣ ከጭንቅ ያወጣሉ ማለት፣ ይሄ ሁሉ እነሱ ላይ ድንበር ማለፍ ነው። ለእነሱ የማይገባውን ቦታ መስጠት ነው። እነሱን መውደድ ማክበር ሳይሆን የእነሱን ቦታ መንካት ነው። በሕይወት እያሉ ለእኛ ይገባናል ያላሉትን ነገር እነሱ ላይ መለጠፍ ነው። እነሱም እንደኛው የአላህ ባሪያ ነበሩ። አላህን የሚፈሩ፣ ስጦታውን ተስፋ የሚያደርጉ፣ የከለከላቸውን የሚከለከሉ ነበሩ። ይህ ከመሆኑ ጋር ለአላህ እንጂ ለማንም የማይሰጠውን ለእነሱ መስጠታችን እነሱን ባልዋሉበት መዋል ነው።
በሶላታችን ውስጥ إياك نعبد وإياك نستعين እንላለን። አንተን ብቻ ነው የምናመልከው፣ ከአንተ ብቻ ነው እገዛ የምንፈልገው እያልን ከሌላ አካል እገዛ ልንጠይቅ አይገባም። የተውሒድን ምንነት ደረጃውን ልናውቅ ይገባናል። ዒባዳችንን ለአላህ ብቻ፣ አምልኳችንን ለአላህ ብቻ ጥርት ልናደርግ ይገባናል። ይህ ካልሆነ የሽርክ አደጋ ውስጥ እንወድቃለን። የአደጋዎች ሁሉ አደጋ፣ የወንጀሎች ሁሉ ወንጀል ነው። ተውሒድን አለማወቃችን ሽርክ ላይ እንድንወድቅ ያደርገናል። ነቢያት በሙሉ ገና እንደተላኩ ህዝባቸውን ይጣሩ የነበረው ስለ ተውሒድ ነው። ያስጠነቀቁት የነበረው ከሽርክ ነው። ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ በነበሩ ጊዜ ተውሒድን ነበር ጥሪ ሲያደርጉ የነበረው። መዲና ተሰደውም እስከ ዕለተ ሞታቸው ድረስ ሲጣሩ የነበረው ወደ ተውሒድ ነው። ሲያስጠነቀቁት የነበረው ከሽርክ ነው። ከመሆኑም ጋር ኡማው የተውሒድን ጉዳይ ችላ ብሏል። ሽርክ ማለት ምን ማለት እንደሆነ የሚያውቁ ብዙዎች ናቸው። ሽርክ በየቦታው ተስፋፍቶ እያዩ ዝም የሚሉ እውቀት ያላቸው ሰዎች በዝተዋል። በዚህም ኢብሊስ ተደስቷል። የሰው ልጆችን አጥምሟል። ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين ብሏል አላህ ተባረከ ወተዓላ። ኢብሊስ ያሰበው ተሳክቶለታል። የሰው ልጆችን በሙሉ አጠማለሁ ብሎ ዝቶ ነበር። አብዛኞቹ ምድር ላይ ያሉ የሰው ልጆች ስሜታቸውን፣ ግምታቸውን ነው እየተከተሉት ያሉት። በዚህ የመጣም ቢድዓ፣ ሽርክ ምድር ላይ ተስፋፍቷል። አባቶቻችን እናቶቻችን በሚሄዱበት መንገድ ላይ ነው የምንሄደው የሚሉ ሰዎች በዝተዋል። ቁርአኑ የሚለው ሌላ ነው፣ እነሱ ደግሞ የሚሉት ሌላ። إنا وجدنا آباءنا على أمة وإنا على آثارهم مهتدون። አባት እናቶቻችንን በዚህ መንገድ ላይ ነው ያገኘናቸው፣ እነሱ በሚሄዱበት ነው የምንሄደው፣ እናንተ አዲስ ነገር ነው ይዛችሁ የመጣችሁት ይላሉ። ቁርአን ሐዲስ እየተነገራቸው ሱብሓነላህ። ለመካ ሙሽሪኮች ነቢያችን ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህን በሉ እመኑ ትድናላችሁ ሲሏቸው፣ ሙሽሪኮችም ለነቢያችን ዓለይሂ ሰላቱ ወሰላም ይህንኑ መልስ ነበር የሚመልሱት። አንተ ይዘው የመጣኸው አዲስ ነገር ነው፣ የአባት እናቶቻችንን መንገድ ልታስለቅቀን ነው ነበር የሚሏቸው። መንገድ የለቀቁት እነሱ ናቸው። ከነቢዩላህ አደም ዓለይሂ ሰላም የሰው ልጆች ሁሉ አባት ከሆኑት ጀምሮ በአላህና በሰው ልጆች መሃል ሌላን አካል ጣልቃ ማስገባት ሲያስፈልግ አላህ በብቸኝነት እንዲመለክ ነው አላህ ያዘዘው፣ ነቢያትን የላከው፣ መጽሐፍትን የሚያወርደው። እኔ ወንጀለኛ ነኝ፣ ቀጥታ ጌቴን መለመን አልችልም፣ ጌቴ አይሰማኝም ብሎ ማመን ጅህልናና አላዋቂነት ነው። አላህንም በመጥፎ መጠርጠር ነው። ለምኑኝ እሰማለሁ፣ ጠይቁኝ እሰጣለሁ እያለ አላህ ተባረከ ወተዓላ አይ ሌላ ሰው ወደ አንተ ልካለሁ እያሉ ነው ሰዎች። ከሽርክ አደጋ የሚድነው የሽርክን አደገኝነት ያወቀ ሰው ነው። ተውሒዱ ሊስተካከል የሚችለው ተውሒድን በሚገባ ያወቀ ሰው ነው። ከየትኛውም ነጥብ በላይ ለተውሒድ ጉዳይ ትኩረት ልንሰጥ ይገባናል። ተውሒድ ከተስተካከለ ሌላውም ስራ የተስተካከለ ይሆናል። ተውሒድ የተበላሸ እንደሆነ ሌላው መልካም ስራ ዋጋ አይኖረውምና ማለት ነው። ولو أشركوا لحبط عنهم ما كانوا يعملون ይላል አላህ ተባረከ ወተዓላ። ታላላቅ ነቢያትን ከዘረዘረ በኋላ እነዚህ አላህ የመራቸው ሰዎች ናቸው፣ የእነሱን መንገድንም ተከተል አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ይህ ከመሆኑም ጋር ግን ቢያሻርኩ ይሰሩት የነበረው ስራ በሙሉ ይበላሽ ነበር ብሏል። ጾም፣ ሰደቃ፣ ሰላት፣ ዚክር መብዛቱ ዋጋ የለውም ተውሒድ ከሌለ፣ ተውሒድ ከተበላሸ። ከተውሒድ መስተካከል ጋር ትንሽ ስራ አላህ ዘንድ ያስከብራል፣ ጀነት ያስገባል። ከተውሒድ መበላሸት ጋር የስራ መብዛት ምንም ዋጋ የለውም። አዱንያ ላይ በሽርክ የኖረ በሽርክ የሞተ አኺራ ላይ እሳት እንጂ ሌላ ምንም የለውም። ሽርክ ማለት ሩቅ አይደለም፣ ቅርብ ነው። በተለያየ መልኩ ሽርክ ውስጥ ልንገባ እንችላለን። ተውሒድ ትልቁ የአላህ ስብሓነ ወተዓላ ሐቅ ነው። ከማንም በፊት የአላህ ስብሓነ ወተዓላን ሐቅ አስቀድመን ልናውቅና ልንጠብቅ ይገባናል። ስለዚህ ተውሒድን ልናውቀው፣ ልናስተምረው፣ ልጆቻችንን ልናሳውቅና ልናስተምር ይገባል። የተውሒድ ተቃራኒ የሆነውንም ሽርክ ልናውቀው፣ ልንጠነቀቀው፣ ልጆቻችንንም ልናስጠነቅቅ ይገባል። ለዛሬ ይዤላችሁ የመጣሁትን ቪዲዮ እንግዲህ ይህ ነው። ኢንሻአላህ እንደተማራችሁበት እንደተጠቀማችሁበት ተስፋ አድርጋለሁኝ። የአላህ ፍቃዱ ከሆነ ወደፊት በተውሂድ ዙሪያ የተለያዩ ትምህርቶችን ኢንሻአላህ የምንማማር ይሆናል። እናንተም እንግዲህ like፣ share በማድረግ ለኡማው እንዲሰራጭ አድርጉ። አሁን ባለንበት ጊዜ ሙስሊም ነን ብለው ሽርክ ላይ የወደቁ ሰዎች በዝተዋል። ስለዚህም ኢንሻአላህ የተውሂድ ቪዲዮዎችን share፣ like በማድረግ እንዲሰራጭ አድርጉ። من دل على خير فله أجر مثل فاعله كما قال عليه الصلاة والسلام። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።